ሰላም ሰላም፣ ጤና ይስጥልን የተወደዳችሁ የሸገር ታይምስ ቤተሰቦች እንደምን አላችሁ? ዕለታዊ ዜናችን ነው ተጀምሯል። በዜናችን የሚዳሰሱ አበይት ጉዳዮችን አስቀድመን እናስታውቃችሁ። ታላቁ የኢትዮጵያ ህዳሴ ግድብ በ2 ዓመት ከመንፈቅ ሙሉ በሙሉ እንደሚጠናቀቅ ተገልጿል። ዝርዝሩን ዜናችን ይመለከተዋል። ጠቅላይ ሚኒስትር አብይ አህመድ ህይወት ነፍስ ገብረንበታል ስላሉት ጉዳይና ወደ ግብጽና ወደ ሱዳን ያስተላለፉትን መልእክት ዜናችን ይመለከተዋል። ጉራጌዎች አምርረዋል። ዛሬ በተካሄደው የምክር ቤቱ አስቸኳይ ስብሰባ ከተወሰነው ውሳኔ ጀርባ በጉራጌ ዞን ከተሞች የተስተዋሉትን የደስታ ጭፈራዎች ዜናችን የሚያስቃኛችሁ ይሆናል። ድርድርን በተመለከተ የኢትዮጵያ መንግስት ዛሬ ከ4 ኪሎ ይፋ ያደረገው መረጃም የምንዳስስ ይሆናል። እየሰማችሁን አብራችሁን ቆዩ የዘውትር አክብሮታዊ ግብዣችን ነው። ወደ ዝርዝር ጉዳያችን እናምራችሁ። ጠቅላይ ሚኒስትር አብይ አህመድ ዛሬ ነፍስ ገብረንበታል በሚል የገለጹት የህዳሴ ግድብ የሶስተኛው ዙር የውሃ ሙሌት ሊከናወን ዝግጅት ላይ እንደሚገኙ ይፋ አድርገዋል። ጠቅላይ ሚኒስትር አብይ ዛሬ ጉባ ላይ ሆነው በሰጡት መግለጫ የህዳሴ ግድቡ ሶስተኛው ዙር የውሃ ሙሌት ያለምንም ማመንታት ተጀምሯል ባይ ናቸው። ግብጽ ይህ እንዳይሆን ከጄኔቫ እስከ ዋሽንግተን፣ ከሪያድ እስከ ለንደን ድረስ ዘመቻዎችን በምታካሄድበት በዚህ ወቅት ጠቅላይ ሚኒስትሩ የሶስተኛውን ዙር የውሃ ሙሌት ማከናወን የሚያስችል 22 ቢሊዮን ሜትር ኪዩቢክ ውሃ መያዝ የሚችል ሁለት ዩኒቶች የኃይል ማመንጨት ስራ አስጀምረናል ባይ ናቸው። ያም ቢሆን ግን በግብጽና በሱዳን ላይ አንዳችም የውሃ ችግር እንዳልተፈጠረ አረጋግጠናል ይላሉ ጠቅላይ ሚኒስትር አብይ። በመሆኑም የታችኞቹ ተፋሰስ ሀገራት ከድርድር ሰላማዊ ትብብር ውጪ የሚደረጉ ጥረቶች ከንቱ ድካሞች ናቸውና አትልፉ በማለት መልእክት አስተላልፎላቸዋል። አባቶቻችን ጀምረው በጉልበትና ኪሳችሁ ያሰናክላችሁትን አሻራ ዛሬ ምንም እንኳን በየትኛው መመዘኛ የማይመለከታቸው ንጹሐን ዜጎችን በግፍ እንድንነጠቅ እያደረጋችሁ ቢሆንም በድልና በድል ለማጠናቀቅ በቅተናል ሲሉም መልእክታቸውን አስተላልፈዋል። እንደ ጠቅላይ ሚኒስትሩ ገለጻ ግድቡ እዚህ ደረጃ ላይ ደርሶ ለማየት ብዙ ህይወት ተገብሯል፣ እንቁ ወታደሮቻችንም ህይወታቸውን ተቀምተውብናል ሲሉም መልእክታቸውን አስተላልፈዋል። እነዚህ ሁሉ ጉዳዮች ታልፈው የሁሉም ኢትዮጵያን አሻራ ያረፈበት የህዳሴ ግድብ የኃይል ማመንጫ ሁለተኛ ተርባይን ኃይል ማመንጨት በመጀመሩ ደስታቸው እጥፍ ድርብ እንደሆነ ጠቅላይ ሚኒስትሩ አልደበቁም። 275 ሜጋዋት ኃይል የማመንጨት አቅም እንዳለው የተገለጸለት ሁለተኛው ተርባይን የተሳካ ተከላና ሙከራ ተደርጎ ኃይል ማመንጨት መጀመሩ በዛሬው ዕለት በይፋ የተበሰረ ጉዳይ ነው። የግድቡ ስራ አስኪያጅ ኢንጂነር ክፍሌ ሆሮ የጠቅላይ ሚኒስትሩን ሀሳብ ይጋራሉ። የህዳሴ ግድቡ ለማስተጓጎል የተደረጉ ፈተናዎችን ሙሉ በሙሉ በማለፍ የፕሮጀክት ስራው ቀጥሏል ባይ ናቸው መሐንዲሱ ክፍሌ ሆሮ። በሁለት ተርባይኖች ኃይል ለማመንጨት እቅድ ተይዞ ማሳካት መቻሉን ገልጸው ሶስተኛው ሙሌት በሂደት ላይ እንደሚገኝም ነው የተናገሩት። የመካከለኛውን የግድብ ከፍታ 100 ሜትር ማድረስ መቻሉንም ገልጸዋል። የግድቡን ግራና ቀኝ ክንፍ በማድረግ ሶስተኛው ሙሌትም በሂደት ላይ እንደሚገኝ ነው የገለጹት። የሲቪል ስራዎች ግንባታ 95% መድረሱንም አስታውቀዋል። የኤሌክትሮ መካኒክ ስራና ተከላ 61%፣ የውሃ ማስተላለፊያ የብረታ ብረት ስራዎችን 73% በማድረስ የፕሮጀክቱ አጠቃላይ አፈጻጸም 83.3% መድረሱንም ነው ያስረዱት። በቀጣይ 2.5 ዓመታት ግድቡን ሙሉ በሙሉ ለማጠናቀቅ ታቅደው እየተሰራ እንደሚገኝም ከንግግራቸው መረዳት ተችሏል። በቀጣይ 2.5 ዓመታት ግድቡን ሙሉ በሙሉ ለማጠናቀቅ ታቅደው እየተሰራ መሆኑንም ከንግግራቸው መረዳት ተችሏል። ባለፉት 2 ዓመታት ኢትዮጵያ በውጭም ሆነ በውስጥ የተፈተነችበት ጊዜ እንደሆነ የጠቀሱት ኢንጂነር ክፍሌ የፕሮጀክቱን ስራ ለማሰናከል ከፍተኛ ርብርብ ስለመደረጉም አስታውሰዋል። በመንግስት ሙሉ ድጋፍና ክትትል ፈተናውን በሙሉ በማለፍ የፕሮጀክቱ ግንባታ ሳይስተጓጎል በሚያስደንቅ ሁኔታ መቀጠሉንም ነው የገለጹት። በዚህ መሰረት የህዳሴ ግድብ በ2 ዓመት ከመንፈቅ ጊዜ ውስጥ ሙሉ በሙሉ እንደሚጠናቀቅ የፕሮጀክቱ ስራ አስኪያጅ ኢንጂነር ክፍሌ ሆሮ ቃል ገብተዋል። ለዚህ ደግሞ በዚህ ሰዓት የፕሮጀክቱ አፈጻጸም 83% መድረሱን ይናገራሉ። በሚቀጥሉት 2 ዓመታት ተኩል ሙሉ በሙሉ በማጠናቀቅ በየደረጃው ሙሌት በማከናወን ቀሪ ዩኒቶችን በመትከል እስከ 5150 ሜጋዋት ኃይል በማመንጨትም ፕሮጀክቱ ለማጠናቀቅ እየተሰራ ይገኛል ባይ ናቸው። በዚህ ወቅት የህዳሴ ግድብ የሲቪል ስራዎች ግንባታ 95%፣ የኤሌክትሮሜካኒካል ስራዎች ደግሞ 61% መድረሳቸውን ዋና ስራ አስኪያጁ አስታውቀዋል። የግድብ ውሃ ማስተላለፊያና ብረታ ብረት ስራዎች የስራ ክንውንም 73% መድረሱንም ነው የገለጹት። በግድቡ ፕሮጀክት ላይ በተደረገ ማስተካከያ በ3 ዓመታት ውስጥ በግድቡ ውስጥ የነበረባቸው የውሃ ማስተላለፊያ የብረታ ብረት ስራዎችን በማጠናቀቅ የመካከለኛውን የግድብ ከፍታ ከ25 ሜትር ወደ 100 ሜትር ማድረስ መቻሉንም ነው ያከሉት። የውጭ ጉዳይ ሚኒስቴር ዛሬ ባወጣው መግለጫ ከህወሓት ጋር ይደረጋል ተብሎ በሚታሰበው ድርድር አዲስ አቋም አንጸባርቋል። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር መለስ አለም በወቅታዊ ጉዳይ ዙሪያ ለጋዜጠኞች መግለጫ ሰጥተዋል። ቃል አቀባዩ በዚህ ጊዜ እንዳሉት የፌዴራል መንግስት ከህወሓት ጋር በሚደረገው ድርድር ላይ የመሰረታዊ አገልግሎቶችን ለማስጀመር በቅድመ ሁኔታነት እንደማያስቀምጥ ነው የተናገሩት። እነዚህን አገልግሎቶች ለማስጀመር ዋናው መሰረታዊ ነገር ቅድመ ሁኔታ ሳይሆን ምክክርና ዝርዝር ውይይት ማድረግ ያስፈልጋል ባይ ናቸው። ከዚህ በፊት ትግራይ ክልልን ጨምሮ በሌሎች የሰሜን ኢትዮጵያ አካባቢዎች አገልግሎቱን ማስጀመር የሚያስችል አስተማማኝ ሰላምና መተማመን መፈጠር እንደሚያስፈልግ አምባሳደር መለስ አለም ገልጸዋል። ቃል አቀባዩ አክለውም የፌዴራል መንግስት ከህወሓት ጋር በሚደረገው ድርድር ላይ በቦታና በጊዜ እንደማይወሰን ገልጸው በድርድሩ ላይ የአፍሪካ ህብረትን አቋም የሚደግፉ ታዋቂ አፍሪካውያን ቢሳተፉም የኢትዮጵያ መንግስት ተቃውሞ እንደሌለው ነው የገለጹት።
የጉራጌ ዞን ምክር ቤት በአስቸኳይ ስብሰባው ተጠባቂውን ውሳኔ አሳልፏል። የዞኑ ከተሞችም በደስታ ጭፈራ ደምቀው ታይተዋል። የጉራጌ ዞን ምክር ቤት በክላስተር ለመደራጀት የቀረበውን የውሳኔ ሀሳብ ውድቅ አድርጎታል። ምክር ቤቱ ዛሬ ሐሙስ ባካሄደው አስቸኳይ ጉባኤ ከሌሎች የአስተዳደር መዋቅሮች ጋር በክላስተር ለመደራጀት የቀረበውን የውሳኔ ሀሳብ በአብላጫ ድምፅ ውድቅ አድርጎታል። በደቡብ ክልሉ በተለምዶ የማዕከላዊ ዞን የሚባሉት የሀዲያ፣ ከምባታ፣ ሀላባ፣ የስልጤና የጉራጌ ዞኖች በአንድ ክልልነት እንዲደራጁ ውሳኔ ቢቀርብም የጉራጌ ዞን ምክር ቤት እስካሁን ውሳኔ ሳያሳልፍ ቆይተዋል። ምክር ቤቱ ዛሬ ባካሄደው አስቸኳይ ጉባኤው የጉራጌ ዞንን በደቡብ ክልል ስር ከሚገኙ ሌሎች አራት ዞኖችና አንድ ልዩ ወረዳ ጋር በማዳመር የጋራ ክልል ለመመስረት የቀረበው የውሳኔ ሀሳብ በ52 የምክር ቤቱ አባላት ተቃውሞና በ40 ድጋፍ ውድቅ ስለማድረጉ ነው የታወቀው። ምክር ቤቱ ከዚህ በፊት ወስኖት የነበረውን የጉራጌ በክልልነት የመደራጀት ውሳኔንም አጽንቶታል። የምክር ቤቱን ውሳኔ ተከትሎም በወልቂጤ ከተማ ህዝቡ ወደ አደባባይ ወጥቶ ደስታውን እየገለጸ እንደሚገኝ ነው መታወቅ የቻለው። በአስቸኳይ ጉባኤ ላይ የተገኙት የደቡብ ክልሉ ርዕሰ መስተዳድር አቶ ርስቱ ይርዳው በክልልነት መደራጀት ጥያቄ የህዝብ ጥያቄ ነው፣ ነገር ግን አሁን በክላስተር የመደራጀት ሀሳቡን እንቀበል ሲሉ በምክር ቤቱ ጥያቄ ማቅረባቸውን የጉባኤ ተሳታፊዎች አስረድተዋል። ሆኖም ጥያቄያቸው በበርካታ የገዢው ፓርቲ የምክር ቤት አባላት ጭምር ተቀባይነት ሳያገኝ ቀርተዋል። ፕሮፌሰር መረራ ጉዲና ወደ ጎረቤት ሀገር ተሻግረዋል። የኦሮሞ ፌዴራላዊ ኮንግረስ ኦፌኮ ሊቀመንበር የሆኑት ፕሮፌሰር መረራ ጉዲና የጎረቤት ሀገር ኬንያን አጠቃላይ ምርጫ በተመለከተ ያልተጠበቀ ሀሳብ ሰንዝረዋል። የኬንያ ሀገር አቀፍ ምርጫ በዚህ ሰዓት እየተካሄደ ይገኛል። ዊሊያም ሩቶና ራይላ ኦዲንጋ በምርጫው ተፋጠው ይገኛሉ። የኬንያን ፕሬዝዳንታዊ ምርጫ ለመታዘብ በሀገሪቱ የሚገኙት ጉምቱ ፖለቲከኛ ፕሮፌሰር መረራ ጉዲና ምርጫው በአፍሪካ ነጻና ፍትሐዊ ምርጫ ማካሄድ ይቻላል የሚል እምነት እንዲያድርባቸው እንዳደረጋቸው ለቢቢሲ ገልጸዋል። ፕሮፌሰር መረራ ከቢቢሲ ጋር ናይሮቢ ውስጥ ባደረጉት አጭር ቃለ ምልልስ በኬንያ ስለታዘቡት ምርጫ ያላቸውን ምልከታ ከኢትዮጵያ ጋር እያነጻጸሩ እንደዚሁም ስለ ሀገራቸው ወቅታዊ ሁኔታ ተጠይቀው ምላሽ ሰጥተዋል። ጠንካራ ፉክክር እያስተናገደ የሚገኘውን የኬንያን ፕሬዝደንታዊ ምርጫ ለመታዘብ የቀድሞው የኢፌዴሪ ፕሬዝደንት ዶክተር ሙላቱ ተሾመና የቀድሞው ጠቅላይ ሚኒስትር ኃይለማርያም ደሳለኝ በምስራቅ አፍሪካዊቱ ሀገር ኬንያ ላይ ይገኛሉ። ፕሮፌሰር መረራ ምርጫውን ለአፍሪካ ተምሳሌት ይሆናል ሲሉ አንቆለጳጵሰውታል። በመጨረሻም የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ ታላቁ የኢትዮጵያ ህዳሴ ግድብ በአንድነት ከቆምን ለስኬት እንደምንበቃ ማረጋገጫ ነው ብለውታል። የህዳሴ ግድብ ሁለተኛ ተርባይን የኤሌክትሪክ ኃይል ማመንጨት መጀመሩ የኢትዮጵያ ሕዝብ የጋራ ድል፣ የመደጋገፍና አንድነት ውጤት ነው ብለዋል ርዕሰ መስተዳድሩ። ከተባበርን ከተደጋገፍን ዳር የማናደርሰው የልማት ተግባር የለም ያሉት ርዕሰ መስተዳድሩ ለዚህ ደግሞ ታላቁ ህዳሴ ግድብ አንዱ ማሳያ ነው ብለውታል። ግድቡ እውን እንዲሆን በተደረገው ሁለንተናዊ ተሳትፎ የበኩላችሁ ለተወጣችሁ መላ ኢትዮጵያውያን እንኳን ደስ ያላችሁ ሲሉም መልካም ምኞታቸውን ገልጸዋል። የተወደዳችሁ የሸገር ታይምስ ቤተሰቦች፣ ዕለታዊ ዜናችን ያደመጣችሁትን ይመስላል። ስለሰማችሁን አመሰግነን። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።